ሰላም ሰላም፣ ጤና ይስጥልኝ፣ እንደምናችሁ ውድ የዩቲዩብ ተከታታዮች እና ቤተሰቦች፣ ይህ ሴንትራል ሚዲያ ነው። ሴንትራል ሚዲያ የተለያዩ ጽንሰ ሀሳቦችን ያዘሉ የዜና ሽፋን እንዲሁም ቴክኖሎጂ related የሆኑትን ስለ ዩቲዩብ፣ ስለ ፌስቡክ አጠቃቀም የተለያዩ የቴክኖሎጂ ነክ የሆኑትን ወደ እናንተ የምናደርስ ይሆናል። እንደሚታወቀው ዛሬ ዩቲዩብ ላይ ስንጀምር እንዴት ነው ልንሰራው የምንችለው የሚሉትን አንዳንድ ጽንሰ ሀሳቦችን ለማንሳት እንወዳለን ማለት ነው። ዛሬ የምንመለከታቸው አንኳር ነጥቦችን እንደሚከተለው ዘርዝረን ወደ ዋናው ቁም ነገራችን እንገባለን ማለት ነው። እንግዲህ ብዙ ጊዜ ዩቲዩብ ላይ ስንጠቀም copyright ይለናል፣ reused content እንባላለን። Monetize ስንጠይቅ ሁሌ reused content ልንባል እንችላለን። ስለዚህ እንደዛ ከመባላችን በፊት ምን ምን ነገሮችን ብናደርግ reused content አንባልም ወይም monetize ልንሆን እንችላለን የሚለውን እንመለከታለን። ቪዲዮ ስን post ከ post ን በኋላ ብዙ watch hour እና ብዙ subscribe ካገኘን በኋላ ያን watch hour ወይም ያንን view እንዳናጣው የሚያደርጉ ማድረጊያ መንገድ አለ። እንዴት ቪዲዮ የተፖስተውን ቪዲዮ ሳናጠፋ ወይም የተፖስተውን ሙዚቃ ሳናጠፋ እንዴት edit ማድረግ እንችላለን የሚለውን እናያለን። ከዛ ውጭ ደግሞ ዩቲዩብ account ኣችንን ከፌስቡክ page ጋር እንዴት እናስተሳስራለን የሚለውን እናያለን። ከዚህ ውጭ ደግሞ subscribe ከተደረገ በኋላ ደግሞ የተነሳብን ወይም የጠፋብን እንዴት ማየት እንችላለን የሚለውን እንመለከታለን ማለት ነው። አብራችን ቆዩ። በመጀመሪያው ደረጃ ስንሄድ በመጀመሪያ ልናነሳ የፈለግነው ምንድን ነው፣ እንዴት ነው ዩቲዩብ ላይ የተፖስተውን ቪዲዮ እንዴት ነው edit ልናደርገው የምንችለው? ያ ማለት copyright እንዳይደረግብን ወይም reused content እንዴት ነው edit ልናደርገው የምንችል፣ ዩቲዩብ editor እንዴት ነው የምናገኘው? ወይም post ከተደረገ በኋላ የአብዛኞቻችን ቪዲዮ፣ ለምሳሌ የኔ ቪዲዮ አንድ ቪዲዮ post ካደረግኩኝ በኋላ reused content ተብዬ ከዛ ደግሞ በ copyright ቪዲዮ ተነስቶብኛል። ስለዚህ ያየሁት watch hour ጠፍቷል ማለት ነው። ስለዚህ ያ ከመሆኑ በፊት ምን ማድረግ አለብን የሚለውን እንመለከታለን ማለት ነው። በመጀመሪያ ዩቲዩባችን እንከፍታለን። ከዛ በመቀጠል የዩቲዩብ avatar ኣችን ምልክቷችን እዚች እንደምትመለከቷት እሷን እንከፍታለን ማለት ነው። እሷን ከከፈትን በኋላ ዩቲዩብ ስቱዲዮ ውስጥ እንገባለን። ዩቲዩብ ስቱዲዮ ይህንን ከከፈትን በኋላ ቀጥታ ምንድነው የምናደርገው ማለት ነው። እኛ ለምሳሌ reused content እንባላለን ብለን የምንፈራውን ወይም ደግሞ የሰው content ነው ብለን የምናስበውን ቪዲዮ edit እናደርጋለን ማለት ነው። እንዴት edit እናደርጋለን የሚለውን እንመልከት። እንደምትመለከቱት እንደዚህ ከመጣልን በኋላ content ኣችን ጋር እንሄዳለን። Content ኣችን ጋር እንሄዳለን። ለምሳሌ እኔ reused content ነው ብዬ ያሰብኩት ቪዲዮ ለምሳሌ የቱ ቢሆን ይሄ ነው reused content ተብሎ የታሰበው ብዬ ባስብ ይሄንን የ editor ምልክቷን እንነካለን ማለት ነው። የ editor ምልክቷን ከነካን በኋላ እዚች editor የምትላለች፣ ያ ማለት እዚህ pencil ምልክቷን ከነካን በኋላ እዚህ editor የምትላለች፣ እሷን editor ሯን click እናደርጋለን ማለት ነው። ስለዚህ editor ኡን click ካደረግን በኋላ ለምሳሌ የኛ ሙዚቃው ነው ወይም track ኡ ነው ኮፒ የተደረገ content የሚል ሀሳብ ካለ እና የምንፈራው ከሆነ እሱን ምን እናደርጋለን ማለት ነው። Free በሆኑ የዩቲዩብ ሙዚቃዎች እሱን mix እናደርጋለን ማለት ነው። ከዛ በኋላ ምን ይሆናል ማለት ነው? Reused content መባላችን ይቀራል፣ copyright ላይነሳብን ይችላል። ያ ማለት ሙዚቃው እያለ ሌላ classical ከጨመርንበት ዩቲዩብ ያን sense አያደርገውም ማለት ነው። ስለዚህ እንዴት እናደርጋለን? ዩቲዩባችንን ከፈት፣ ቪዲዮውን ከፈት። ቪዲዮውን ከከፈትን በኋላ የ edit ምልክቷን ነካን። ከዛ editor ውስጥ ገባ። እዚህ እንደምትመለከቱት መቁረጥ ቪዲዮውን መቁረጥ ትችላላችሁ። ለምሳሌ ኮፒ ነው ያላችሁትን ቪዲዮ ከታየላችሁ በኋላ እዚህ ጋር blurred ማድረግ ትችላላችሁ በ trim and cut በሚለው ማለት ነው። ከዛ ውጭ ደግሞ አውዲዮውን መጨመር ትችላላችሁ ማለት ነው። አውዲዮ እንደዚህ እንደምትመለከቱት ያስመርጣችኋል። Play ማለት ትችላላችሁ። እዚህ ጋር ለምሳሌ ይሄ ቪዲዮ 11 ደቂቃ ከ30 ከ23 ሰከንድ ነው አይደለ? ከዛ በኋላ እዚህ ጋር ምን እናደርጋለን ማለት ነው። ይችን ምልክት እንነካና ምን እናደርጋለን? Duration እንላለን። በ duration ኑ filter እንዲያደርግልን ማለት ነው። ስለዚህ እኛ ከ10 ደቂቃ በላይ እንዲሆን longer than 10 ደቂቃ። ስለዚህ ይሄንን ከ00 አድርገን እናደርጋለን፣ እንደዚህ apply እናደርገዋለን። ስለዚህ እንደምትመለከቱት ከ23 ደቂቃ እያለ ነው። ስለዚህ ምንድነው እነዚህን free የሆኑትን CC የሚሉትን እነዚህ አይነቶችን እኛ Copyright ናቸው ማለት ነው። እነዚህ copyright ማለት ኮፒ ማድረግ አይቻልም ማለት ነው። እነዚህ ግን free ናቸው እንደምትመለከቷቸው። ስለዚህ ምንድነው የምናደርገው? ይሄንን add እንላለን ማለት ነው። Add ብለን ጨረስን ማለት ነው። ዩቲዩባችን ይህንን ቪዲዮ በዚህ አይነት classical edit አድርገን ማለት ነው። ስለዚህ ከ copyright ነፃ ሆን ወይም watch hour ኣችን አይነሳም ማለት ነው። ያ ማለት በ copyright አያያዝም reused content ም አንባልም ማለት ነው። በመቀጠል ከፌስቡክ page ኣችን ጋር እንዴት ነው ዩቲዩብ account ኣችንን የምናገናኘው የሚለውን እንመለከታለን ማለት ነው። እዚህ ጋር ብዙ ጊዜ የብዙዎች ጥያቄ በተለያዩ የዩቲዩብ ቻናል በተለያየ ማህበራዊ ገጽ ላይ የሚጠይቁት አለ። የዩቲዩብ tab አይመጣልኝም ወይም ደግሞ ዩቲዩብ tab ከመጣልኝ በኋላ የኔን የፌስቡክ page አያመጣልኝም የሚል ብዙ ጥያቄ የሚጠይቁ አሉ። እሱንም አብረን solve አድርገን ነው እንዴት እንደሚሰራ እንመለከታለን ማለት ነው። እዚህ ጋር google.com እንከፍታለን። ጉግልን ከከፈትን በኋላ ምንድነው የምንለው? fbapp.us የሚል ያው search ስላልኩት የመጣ ይችን ጽፈን search እናደርጋለን ማለት ነው። ስለዚህ ምንድነው መጀመሪያ ጋር አንዳንዴ የቀጥታ ሊከፍትልን ይችላል። አላያም ደግሞ ይሄ customize your Facebook የሚለውን እንመርጥለታለን ማለት ነው። እሱን ከመረጥን በኋላ እንደምትመለከቱት አይነት layout ይመጣል። ይሄን ቀጥታ ከመጣላችሁ ምንድነው የምታደርጉት? እዚህ ጋር የተለያዩ አማራጮች የተለያዩ site ኦች አሉ። ፌስቡክ page ን ከኢንስታግራም፣ ከትዊተር፣ ከሌሎች የ social media ዎች ጋር እናገናኝ ነው ዋናው የኛ ዓላማ ዩቲዩብ ጋር ማገናኘት ስለሆነ ዩቲዩብን እንመርጥለታለን ማለት ነው። በመቀጠል ምን እናደርጋለን? እዚህ ጋር add app to your page የምትለዋን እንመርጥለታለን ማለት ነው። ስለዚህ ወደ ፌስቡክ redirect ያደርጋል ማለት ነው። እንደምትመለከቱት እዚህ ጋር ፌስቡክን ራሱ detect አድርጎ ምን ያደርጋል ማለት ነው፣ ይመጣልናል ማለት ነው። ስለዚህ እዚህ ጋር ፌስቡክ page የምትለዋን እንመርጣለን ማለት ነው። እንደምትመለከቱት አንድ ነው አከራይና ተከራይ የሚል page ነው የመጣልኝ። ስለዚህ እኛ የመረጥነው አከራይና ተከራይ ከሆነ ፌስቡክ page ኣችን የኛ ፌስቡክ page ይሄን እንመጣለን። አሊያ ደግሞ ሌላ page ነው ካልን ደግሞ ያንን page ምን እናደርጋለን ማለት ነው፣ switch back to classic experience የሚል እናደርጋለን ማለት ነው። ስለዚህ ፌስቡክ page ኣችን ላይ እንመለሳለን ማለት ነው። ፌስቡክ page ኣችን ላይ እንዴት ነው switch to classic page experience የምናደርገው የሚለውን እንመልከት። እሺ፣ አሁን እንደምትመለከቱት እዚህ ጋር page አለ። ይሄንን ለምሳሌ እንንካ፣ አከራይና ተከራይ። ይሄ ምንድነው ወደ classic ስለሆነ ነው መጀመሪያ ላይ ይመጣልን። ስለዚህ ሌሎች ኦፕሽኖች እንዲመጡልን ከፈለግን ምንድነው የምናደርገው? ለምሳሌ central የሚለው እንዲመጣልን እስኪ ምን እናደርጋለን? ይሄን click እናደርጋለን። ከዛ እዚህ ጋር click አድርገን ከነዚህ አማራጮች ጋር switch to classic page experience የሚል ይመጣል ማለት ነው። ከዛ በኋላ ምንድነው የሚመጣልን? አማራጮቹ ይመጡልናል ማለት ነው። Switch ካደረግን በኋላ ወደ classic page switch ካደረግን በኋላ የት ጋር ይመጣልናል ማለት ነው። እዚህ ጋር ይሄን እንደገና reload ስናደርገው በኋላ ምንድነው የምናደርገው? እዚህ ጋር create የተደረጉትን የፌስቡክ page በዚህ በፌስቡክ page ኣችሁ ላይ የከፈታችሁትን list ኦች እዚህ ጋር ያመጣልናል ማለት ነው። እንደምትመለከቱት central እና central ዩቲዩብ የሚል መጥቶልኛል። ስለዚህ central ዩቲዩብ የምፈልገውን እመርጣለሁ ማለት ነው። ስለዚህ central ዩቲዩብን ከመረጥኩ በኋላ add page tab እንመርጣለን። Add page tab ን እንደመረጥን ምንድነው ትንሽ process ካደረገ በኋላ የዩቲዩባችንን ID ይጠይቃል። On እና off የምናደርጋቸው setting ኦች አሉ። እነሱን ከሞላን በኋላ ስራችንን ጨረስን ማለት ነው። ስለዚህ ከፌስቡክ ጋር ከፔጁ ጋር ተያይዞልኛል። እንዴት ነው መያያዙ check የማደርገው? እዚህ ጋር more የምትለዋን click አላለሁ። ዩቲዩብ እዚህ ጋር ዩቲዩብ ትመጣልኛለች። እሷን ዩቲዩብን መረጥኩለት። ስለዚህ የዩቲዩብ user ID እና auto play እንዲሁም next play የሚላሉ እነሱን እንሞላለን ማለት ነው። እዚህ ጋር information ይጠይቀናል። እዚህ ጋር YouTube channel ID or playlist ID ይላል። እሱን ይሄን እናጠፋለትና የቻናላችን ID paste እናደርግለታለን። የቻናላችንን የዩቲዩብ ቻናላችን ID እንዴት እናገኛለን የሚለውን ከፈለጋችሁ እዚህ ጋር ዩቲዩብን ከከፈታችሁ በኋላ ይችን click አድርጋችሁ avatar ሯን ማለት ነው your channel የምትላለች ይችን click እናደርጋለን ማለት ነው። ስንል የቻናላችንን header እዚህ ጋር ትመለከቱት header ኡ ጋር የምትመለከቱት ID ያችን ይሄን ይመስላል ማለት ነው። እስከ UC እስከምትለዋ ድረስ ህዝባርን አንጨምርም። UC እስከምትለዋ ድረስ ኮፒ አድርገን እንይዛለን።
ይችን ኮፒ አድርገን እንይዝና ቅድም ጠየቀበት ቦታ ላይ እንመለሳለን ማለት ነው። እዚች ጋር ማለት ነው channel ID እዚች ጋር paste እናደርጋለን። እዚህ ጋር paste እናደርጋለን ማለት ነው። ከዛ ሌሎችን እንትኖችን እንተዋቸውና ይሄኛው ፌስቡክ page ን ከዩቲዩብ ተቀብሎ magic link የሚለው በራሱ ነው post የሚያደርግልን ማለት ነው። ስለዚህ auto play እና load more video የሚሉትን on on እናደርጋቸዋለን። Auto play ማለት ፌስቡክ page ኣችን ላይ reload እያደረጉት ተመልካቾች እያለ ራሱ እንዲከፍት ማለት ነው። Load more videos እዛው ቪዲዮን ያዩ ወደ ቀጣይ ቪዲዮ እንዲያልፉ ነው ማለት ነው። ስለዚህ save setting ስንል የሚመጣውን እንመለከት ማለት ነው። እንዴት ነው ወደ ፌስቡክ page ኣችን የሚጨምረው የሚለው እናያለን። አሁን ዩቲዩብ ላይ የተለቀቁ ቪዲዮዎችን በሙሉ እዚህ ጋር ያመጣልናል ማለት ነው። ያው እንደምትመለከቱት እንደዚህ short list በሆነ መልኩ ዩቲዩብ ላይ የለቀቅናቸውን ፌስቡክ page ኣችን ላይ ማየት ይችለናል ማለት ነው። የዩቲዩብ account ኣችሁን ከፌስቡክ page ኣችሁ ጋር በቀላሉ ማገናኘት ቻላችሁ ማለት ነው። ይህንን ይመስላል። ከዚህ በመቀጠል የከፈትነውን የዩቲዩብ tab ከፌስቡክ page ኣችን ላይ እንዴት እናወጣለን የሚለውን እንመለከታለን ማለት ነው። በቀጥታ ወደ ፌስቡክ page ኣችን እንሄዳለን። እንግዲህ ፌስቡክ page ኣችን ጋር ከሄድን በኋላ ለምሳሌ add የተደረገ ፌስቡክ እንዴት ነው የምናገኝ የሚለውን እና ለምሳሌ እዚህ ጋር central እሱን ካደረግን በኋላ more እንላለን። እዚህ ጋር ዩቲዩብን እንነካለን። ስለዚህ ይሄ ከዩቲዩብ ጋር attach ስለሆነ attach የሆነውን የዩቲዩብ tab ማንሳት እንችላለን ማለት ነው። እንዴት አድርገን የሚለውን እንመለከታለን። እዚህ ጋር manage page tab የሚል አለ። Manage page tab የሚለውን click እናደርግና እዚህ ጋር የ X ምልክት አለች። እቺን X ን click እናደርጋለን። ስለዚህ yes እንላለን ማለት ነው። ከዚህ ባለፈ የዩቲዩባችን subscribe ብዙ ጊዜ እየቀነሰ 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 ሊሄድ ይችላል፣ አሊያም ደግሞ እየጨመረ ሊሄድ ይችላል። ይህንን እንዴት ነው የምንመለከተው ካላችሁ ተከተሉኝ። እዚህ ጋር ዩቲዩባችሁን ከከፈታችሁ በኋላ የ avatar ምልክቷን ትነኩና ወደ ዩቲዩብ ስቱዲዮ ትገባላችሁ ማለት ነው። ዩቲዩብ ስቱዲዮ ገብታችሁ ምን ያክል ሰው subscribe አድርጎኛል፣ ምን ያክል ሰው ደግሞ subscribe ከተደረገ በኋላ ተነስቶብኛል የሚለውን መመልከት ይቻላል ማለት ነው። ስለዚህ እዚህ ጋር dashboard ኣችሁ ጋር እንደመጣችሁ ምን የሚል አለ? እዚህ ጋር analytics የሚል አለ። Analytics ን ይሄንን click ታደርጋላችሁ። ከዚህ በኋላ እዚህ analytics የሚሰራልን ምን ያክል ነው የሚለውን እዚህ ጋር time ኡን ከመቼ እስከ መቼ የሚለው lifetime ትሉታላችሁ ማለት ነው። Lifetime ከተባለ በኋላ እዚህ ጋር የሚያመጣልን history አጠቃላይ ቻናላችን ከተከፈተበት ጀምሮ ያለው history ይሆናል ማለት ነው። ስለዚህ እኛ ምንድነው ያንን ቅድም ያልኳችሁን subscribe ተነስቷል አልተነሳም፣ ምን ያክል ሰው ተጨምሯል፣ የትኛው ቪዲዮ የትኛውን ያክል subscribe አስገኝቶልኛል የሚለውን ለማየት እዚህ ጋር advanced mode የሚለውን click እናደርጋለን። እንደምትመለከቱ central media ላይ advanced mode ን ስንነካው እያንዳንዷን detail ያመጣልናል ማለት ነው። ስለዚህ ምንድነው የትኛው ሰው ነው የሚለውን subscribe ኦችን እና ሌሎችን complex የሆኑ ዩቲዩብ ላይ ያሉትን information ኦች እንዲያመጣልን እዚህ ጋር ይችን plus ምልክቷን እንጫናለን ማለት ነው። እንደምትመለከቱት በጣም ብዙ ብዙ አይነቶችን የዩቲዩባችን ለምሳሌ ምን ያክል view ሊሆን ይችላል፣ የትኛው view ነው፣ የትኛው ቪዲዮ ነው ምን ያክል view አስገኘ፣ የትኛው subscribe አስገኘልኝ፣ የትኛው ቪዲዮ ደግሞ subscribe ን አስነሳብኝ የሚሉትን ብዙ ነገሮች የምንመለከትበት ይሆናል ማለት ነው። እንደምትመለከቱት እችን plus ምልክቷን ከነካም በኋላ ይመጣል ማለት ነው። እያንዳንዷን ስትመለከቷት ስለ ዩቲዩብ account ኣችን የሚያወሩ ነገሮች አሉት። እኛ ቀጥታ ወደ ጉዳያችን እንግባና እዚህ ጋር interaction አለው፣ subscribe gained እና lost አለው፣ ምን ያክል like አለን፣ ምን ያክል dislike አለን የሚለው እያንዳንዱን history የሚያመጣልን ነው። ስለዚህ እኛ መጀመሪያ ስንት ሰው ነው ያገኝ subscribe፣ ስንት gain አድርገናል የሚለውን እስኪ እንመለከት። እንደምትመለከቱት እዚህ ጋር በእያንዳንዱ ቪዲዮ ፊት ለፊት ፊት ለፊት ላይ ይሄን ያክል ይሄን ያክል subscriber አግኝተሃል እያለ ዝርዝር detail ያመጣልናል ማለት ነው። 6567 gain ተደርጓል። ይህም እያንዳንዱ ቪዲዮ 136 17 እያለ ለእያንዳንዱ ቪዲዮ analytics ይሰራልናል ማለት ነው። እስኪ ምን ያክል ቪዲዮ ነው ደግሞ ምን ያክል subscriber ነው ደግሞ ያጣን የሚለውን እንመልከት። አሁንም ተመልሰን እችንም plus ምልክቷን እንነካና የ subscriber lost የምትለዋን እንመርጥለታለን ማለት ነው። Subscriber lost የሚለውን ከመረጥንለት በኋላ እንደምትመለከቱት 378 subscriber አጥቻለሁኝ ማለት ነው። ምንድነው እነዚህ ሶስት መንገዶች አለው። አንደኛው መንገድ ምንድነው? ያ subscribe ያደረገን ሰው በዩቲዩብ አማካኝነት Block ሊደረግ ይችላል፣ ዩቲዩብ ሊዘጋ ይችላል። እነዛ የተዘጉ ሰዎች በሙሉ ከኔ subscriber ላይ ይቀነሳል ማለት ነው። ከዛ ባለፈ ደግሞ ለምሳሌ subscribe አድርጎት በዚህ ቪዲዮ አማካኝነት unsubscribe ማድረግ ከፈለገ፣ ይሄ ቪዲዮ የምትለቀው ነገር አይመቸኝም ብሎ ሰው ካሰበ ያንን unsubscribe ሲል ይቀነሳል ማለት ነው። በእነዚህ የተለያዩ መንገዶች ሰውየው unsubscribe ሊያደርገን ይችላል። ስለዚህ እዚህ ጋር count እያደረገ ይሄዳል። በዚህ አጋጣሚ የትኛው ቪዲዮ subscriber አስገኝቶልኛል፣ የትኛው ቪዲዮ ደግሞ subscriber አሳጥቶኛል ወይም አስወጥቶኛል። ለምሳሌ subscribe አሁን ለምሳሌ የመጀመሪያው ቪዲዮ ሰባት subscriber ኦችን unsubscribe እንዲያደርጉ ወይም ደግሞ በተለያየ ምክንያት subscribe አጥቻለሁ ማለት ነው። በዚህ ቪዲዮ የመጡትን ሰዎች ማለት ነው ሰባት subscriber ኦችን አጥቻለሁ ማለት ነው። ስለዚህ እንደዚህ አድርገን የትኛው subscribe አሰጠን፣ የትኛው subscribe አስገኘን የሚለውን እያንዳንዷን full የሆነ history ለቪዲዮቻችን መረጃ ማግኘት እንችላለን ማለት ነው። ለዛሬው ስለ ዩቲዩብ ልናነሳ የፈለግነው ይህን ይመስል ነበረ። በቀጣይ ሌሎች ዩቲዩብ ጋር setting ኦችን የምንመለከት ይሆናል። ለነበረን ቆይታ ከልብ አመሰግናለሁ። Like፣ subscribe፣ share ማድረጋችሁን እንዳትረሱ። Thank you.